ሰዓቱ የስፖርት ነው። የተመራረጡ ስፖርታዊ መረጃዎችን ደግሞ ከአማኑኤል ጸጋይ እንከታተል። አማኑኤል፣ የአየር ሰዓቱን ላንተ ላስረክብ።
አመሰግናለሁ ሶሊያና። እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎቹን እንደሚከተለው ወደ እናንተ እናደርሳለን። በቅርቡ የተካሄደው የፓሪስ ኦሎምፒክ ከውጤት በላይ በርካታ ችግሮች የታዩበት እንደነበርና የታመመውን አትሌቲክስ ለማከም የመንግስት ጣልቃ ገብነት አስፈላጊ ነው ሲል የቀድሞ አትሌት ኮማንደር አበበ መኮንን ተናገረ። ቀደም ባሉት ዓመታት መከባበር፣ ሀገርና ሰንደቅን ማስቀደም የአትሌቲክሳችን መገለጫ እንደነበርም የቀድሞ አትሌት ተናግሯል። ባዘዘው መኮንን አነጋግሮታል።
It is still one of the most spectacular scenes in all of sport.
ሩጫን ከትምህርት ቤት የጀመረው የቀድሞ አትሌት አበበ መኮንን ለስፖርቱ ያለው አቅምና ፍላጎት በኦሜድላ ስፖርት ክለብ ይበልጥ አድጎና ጎልብቶ ለትልቅ ደረጃ አብቅቶታል። ኮማንደር አበበ መኮንን ቶኪዮ ማራቶንን ለሶስት ጊዜ አሸንፏል። በተጨማሪም ሮተርዳም፣ ሞንትሪያል፣ ፓሪስ፣ ቤጂንግና ቦስተን ማራቶንን ያሸነፈው የቀድሞ አትሌት በርቀቱ ከምንጊዜ ምርጥ አትሌቶች መካከልም ስሙ ይጠቀሳል። ከ10 ጊዜ በላይ በዓለም አቀፍ ውድድሮች ኢትዮጵያን የወከለው አበበ መኮንን ቀደም ባሉት ዓመታት የነበረው አንድነትና መከባበር፣ ከገንዘብ ይልቅ ሀገርና ሰንደቅን ማስቀደም የአትሌቲክሳችን መገለጫ ነበር ሲል ያስታውሳል።
ያን ጊዜውና የአሁኑ የሰማይና የምድር ነው። ያኔ እንከባበራለን። Training ስንወጣ በአንድ መኪና ነው። በመግባባት በመፋቀር ምግብ ስንበላ አብረን የምንበላው። እንጃ ለመናገር ከአሁኑ ጋራ ቃላቶች ያንሱኛል። ያን ጊዜ የነበሩት ስፖርተኞቻችን በጣም ለአገር ነው እንጂ ለገንዘብ አልነበረም የሚሮጡት። ለውጤትና ለስም እና ለአገር ብቻ ነው የሚሮጠው።
ኮማንደር አበበ መኮንን በኦሜድላ ስፖርት ክለብ 30 ዓመታትን አሳልፏል። ኦሜድላ በርካታ ታላላቅ አትሌቶችን ያፈራ መሆኑን የሚገልጸው የቀድሞ አትሌት ክለቡ የቀደመ ክብሩን አስጠብቆ ባለመቀጠሉ ከፍተኛ ቁጭት እንደፈጠረበትም ተናግሯል።
በኦሜድላ ውስጥ ገብቶ ሮጦ ጥሩ ደረጃ ላይ ያልደረሰ የለም። ከኔ ከነከበደ ባልቻ፣ እኔ፣ በላይነህ ዲንሳሞ፣ ብርሃኔ አደሬ፣ ፊጣ ባይሳ፣ ኃይሌ ገብረስላሴ፣ ጌጤ ዋሚ፣ ወርቁ ቢቂላ፣ ሌሎችም ሌሎችም እንደ አጠቃላይ ለኢትዮጵያ አትሌቲክስ የጀርባ አጥንት ኦሜድላ ስፖርት ክለብ ነው ማለት ነው። በኦሎምፒክም ይሁን በምንም በዓለም ዋንጫም ኦሜድላ ስፖርት ክለብ ነው። ብሔራዊ ቡድን ከግማሽ በላይ ኦሜድላ ነው የሚያስመርጠው። ስንት ጀግኖችን ያፈራ ክለብ ዛሬ እንዳልነበረ ሆኖ ሲታይ በጣም የሚያሳዝን ነው። ብዙ ይቆጨኛል። እኔ ያው ለምን ያሳደገኝ ክለብ ስለሆነ።
አበበ መኮንን በ1992ቱ የባርሴሎናና በ1966ቱ የአትላንታ ኦሎምፒክ ኢትዮጵያን ወክሏል። ከዛ በፊት በነበሩት የሎስ አንጀለስና ሴኡል ኦሎምፒኮች በወቅቱ በነበረው ዓለም አቀፍ ስርዓት ምክንያት ኢትዮጵያ አልተሳተፈችም። በወቅቱ ጥሩ ብቃት ላይ ይገኝ እንደነበር የሚናገረው የቀድሞ አትሌት አበበ መኮንን እኔ አሊያም በላይነህ ዲንሳሞ ወርቅ የማምጣት እድል ነበረን ሲልም ያለውን ቁጭት ይገልጻል።
በዛን ወቅት እንግዲህ ጥሩ condition ላይ ነበርን፣ ገና ወጣቶች ነን። እኔም በላይነህም ደረጀ ነዲ፣ ከበደ ባልቻ አሉ። ከነዛ ውስጥ እንግዲህ እኛ ነጥረን የወጣን ነን። በሰዓትም ጥሩ ጥሩ ሰዓት በፊቱ የተሻልን ከነ ከበደ ባልቻ ከነ ደረጀ ነዲ የተሻልን ሰዓት ያመጣን እኛ ነበር እና በዛን ወቅት በጣም ይቆጨኛል። በጣም ጥሩ ዝግጅት ነበረ። በዛን ወቅት ደግሞ ጥሩ ጥሩ ሰዓት የገባንበት ነው። እዛ ብንሄድ ወይ እኔ ወይ በላይነህ ያሸንፍ ነበር። ምንም ይሄ ጥርጥር አልነበረንም እና ሁለቱንም ኦሎምፒክ አልተወዳደርንም ነበር እና ሎስ አንጀለስና ሴኡልን ባለመሰለፋችን አንድ ሞራላችን ተነካ።
ከአሚኮ የስፖርት ባለታሪኮቹ ፕሮግራም ጋር ቆይታ ያደረገው ኮማንደር አበበ መኮንን በቅርቡ በተካሄደው የፓሪስ ኦሎምፒክ የሚጠበቀው ውጤት ካለመምጣቱም በላይ እንደ ሀገር በርካታ ችግሮች የታዩበት እንደነበር ገልጾ የታመመውን አትሌቲክስ ለማከም የመንግስት ጣልቃ ገብነት አስፈላጊ መሆኑን ተናግሯል።
ይሄ ኦሎምፒክ በጣም ከምን ጊዜውም በታች ብዙ ችግሮች፣ ብዙ ሁከቶችን የፈጠረ ጊዜ ነው ያሳለፈው። በዚህ ላይ ብዙ ነገሮች እየተባሉ ነውና ይህንን ባጭሩ መንግስት ጣልቃ ገብቶ ይህንን ነገር ካላስተካከለ ለሚቀጥሉት እንግዲህ 4 ዓመት ማለት በጣም አጭር ጊዜ ስለሆነ መንግስት ይህንን የሚያስተካክልበትን መንገድ ቢፈጥርና ካሁኑ ዝግጅት ቢደረግ በጣም ጥሩ ነው ብዬ ነው የማስበው። ሕዝብም ያዘነበት፣ ከምን ጊዜውም በላይ ያዘነበት ኦሎምፒክ ስለሆነ ቢስተካከል ጥሩ ነው ብዬ ነው የማስበው።
የሴካፋ ሻምፒዮንስ ሊግ ማጣሪያ ውድድር ዛሬ በግማሽ ፍጻሜ ጨዋታዎች ቀጥሎ እየተካሄደ ነው። የኢትዮጵያ ንግድ ባንክ ሴቶች ቡድን ቀን 8 ሰዓት ከ30 ሲል ከዩጋንዳው ኮዋምቤ ሙስሊም ሌዲስ ጋር ይጫወታል። አሰልጣኝ ብርሃኑ ግዛው ሶስቱንም የምድብ ጨዋታዎች አሸንፎ ለመጣው ቡድናቸው ደጋፊዎች ድጋፋቸውን እንዲሰጡ ጥሪ አቅርበዋል። በሴካፋ ውድድር ያለፉት 4 ዓመታት ተሳትፎ 15 ጨዋታዎችን አሸንፎ ሶስት ሽንፈትና አንድ አቻ ውጤት ያስመዘገበው ንግድ ባንክ ዛሬ በመድረኩ 20ኛ ጨዋታውን ያደርጋል። ቡድኑ ትላንት ልምምዱን ሲሰራ ከአንድ ተጫዋች በስተቀር ለጨዋታው ዝግጁ መሆኑን ማወቅ ተችሏል። አዳዲስ ፈራሚ በመሆን ቡድኑን የተቀላቀሉ ሰባት ተጫዋቾች ዛሬ መሰለፍ እድል እንደሚኖራቸውም ተገልጿል። ረፋድ ላይ በተደረገ ሌላ የግማሽ ፍጻሜ ጨዋታ ሲምባ ኩዊንስ እና ኬንያ ፖሊስ ተገናኝተው ስቱዲዮ እስከገባንበት ሰዓት ድረስ ጨዋታቸውን በ2 አቻ ውጤት እያካሄዱ ይገኛል።